ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ በአዲስ አበባ ከተማ ተቋርጦ የነበረው የመታወቂያ መስጠትና እድሳት አገልግሎት ጉዳይ እልባት ማግኘቱን ሰምተናል። በአዲስ አበባ ከተማ ለረዥም ጊዜ ተቋርጦ የቆየውን የመታወቂያ መስጠትና እድሳት አገልግሎትን በሚቀጥለው ሳምንት ለመጀመር የጥገና ስራ እየተከናወነ መሆኑን የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ገልጿል። ኤጀንሲው ይሰጣቸው የነበሩ መደበኛ አገልግሎቶች የተቋረጡት ከመረጃ ማከማቻ ቋቱ ጋር በተገናኙ የቴሌኮም ኬብሎች ላይ ጉዳት በመድረሱ መሆኑ ተገልጿል። በአዲስ አበባ ከተማ አስተዳደር የሚገኘው የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የመታወቂያ ስርጭት፣ የልደትና የሞት ምዝገባ፣ ያላገባ የምስክር ወረቀት፣ የማስረጃ ማረጋገጥ ስራን እንዲሁም የጋብቻና የፍቺ ምዝገባን የሚከውን ተቋም ነው። ኤጀንሲው በመዲናዋ የሚገኙ 106 ወረዳዎችን በዲጂታል ስርዓት በማስተሳሰር ይሰጣቸው የነበሩ አገልግሎቶች ካለፈው አንድ ሳምንት ወዲህ በመቋረጣቸው በተገልጋዮች ላይ መጉላላትን አስከትሏል። ለወትሮ በሰው ብዛት ይጨናነቅ የነበረው የመታወቂያ አገልግሎት መስጫዎች ከሰሞኑ ባዶ መሆናቸውን ታዝበናል። አገልግሎት መቋረጡን ባለመስማት ወደ ጽሕፈት ቤቱ የመጡ ነዋሪዎችም እምብዛም ሳይቆዩ ሲመለሱ ታይተዋል። የመታወቂያ መስጠት፣ እድሳትና ሌሎች አገልግሎቶች በመቋረጣቸው ሳቢያ በቀን ከ50 በላይ ነዋሪዎችን system የለም በማለት እንደሚመልሱ አንድ ሰራተኛ ተናግረዋል። ሲስተሙ ለምን እንደተቋረጠ ማዕከል ስንጠይቅ data center ኡ እየተስተካከለ ስለሆነ ነው፣ በትዕግስት ጠብቁ የሚል ምላሽ ነው የሚሰጡን ሲል ችግሩ መች እንደሚፈታ እነርሱም እንደማያውቁት አስረድቶ ነበር። በኤጀንሲው የዲጂታል ስርዓት ላይ ችግር ያጋጠመው መስሪያ ቤቱ ከሚጠቀምባቸው የመረጃ ቋቶች መካከል አንደኛውን በሚያገናኙ የቴሌኮም መስመሮች ላይ ጉዳት ከደረሰ በኋላ መሆኑን በኤጀንሲው የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዳይሬክቶሬት ዳይሬክተር አቶ አእምሮ ካሳ ተናግረዋል። በተለምዶ ማዘጋጃ ቤት ተብሎ በሚጠራው የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ሕንፃ ውስጥ ከሚገኘው የመረጃ ቋት ጋር የተያያዘው የቴሌኮም መስመር ጉዳት የደረሰበት በአካባቢው የኮሪደር ልማት በሚከናወንበት ወቅት መሆኑንም አብራርተዋል። በዚህ ጉዳት ሳቢያ በመዲናዋ የነዋሪነት ምዝገባን በዲጂታል ስርዓት መስጠት ካልጀመሩ 13 ወረዳዎች በቀር በሌሎቹ ወረዳዎች የሚሰጡ አገልግሎቶች ሙሉ በሙሉ መቋረጣቸውን የኤጀንሲው የኮሚኒኬሽን ዳይሬክቶሬት ዳይሬክተር ጀሚላ ረዲ አረጋግጠዋል። መስሪያ ቤቱ እያከናወነ ያለውን የጥገና ስራ በዚህ ሳምንት ለመጨረስና በቀጣዩ ሳምንት ሙሉ አገልግሎቱን ለመጀመር እየሰራ መሆኑንም አቶ አእምሮ ገልጸዋል። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የሚሰጣቸው አገልግሎቶች ላይ ከዚህ ቀደምም በተደጋጋሚ የአገልግሎት መቆራረጥ ሲከሰት መቆየቱን ያመኑት አቶ አእምሮ የዚህ ምክንያቱ መስሪያ ቤቱ የሚጠቀመው የዲጂታል ስርዓት ያረጀ በመሆኑ ነው ብለዋል። መቆራረጡን በዘላቂነት ለማስቀረትም ኤጀንሲው አዲስ የዲጂታል ስርዓት እያለማ መሆኑን አስታውቀዋል። በሌላ መረጃ ደግሞ የኤክሳይዝ ቴምብር ተግባራዊ መደረግ መጀመሩን ሰምተናል። አሰራሩ ከቀረጥ ነፃ በሚገቡ ዕቃዎች ላይ ተግባራዊ ስለሚደረግ ዕቃዎቹን ለመሸጥ አስቸጋሪ ያደርገዋል ተብሏል። ኤክሳይዝ ታክስ በሚከፈልባቸው እንደ አልኮል መጠጦች፣ ሲጋራና የታሸገ ውሃ ላይ ቴምብር እንዲለጠፍ የሚያስገድደው መመሪያ ወጥቷል። የገንዘብ ሚኒስቴር የኤክሳይዝ ቴምብር አስተዳደር ስርዓትን ለመወሰን የሚያስችለውን መመሪያ ከሰሞኑ አውጥቷል። በዚህ መመሪያው የኤክሳይዝ ታክስ በሚከፈልባቸው ዕቃዎች ማለትም የአልኮል መጠጦች፣ አልኮልና አልኮል አልባ ቢራ፣ ሲጋራ፣ ትንባሆ፣ የታሸገ ውሃና ሌሎች ኤክሳይዝ ታክስ በሚከፈልባቸው ዕቃዎች ላይ ተግባራዊ ይደረጋል። የኤክሳይዝ ቴምብር በወረቀት፣ በዲጂታል ወይም ሚኒስቴሩ በሚወስነው መልክ የተዘጋጀና የኤክሳይዝ ታክስ በሚከፈልባቸው ዕቃዎች ላይ የሚታተም ወይም የሚለጠፍ ቴምብር ማለት እንደሆነ በዝርዝር ተቀምጧል። የገንዘብ ሚኒስቴር ባወጣው በዚህ መመሪያ የኤክሳይዝ ታክስ በሚከፈልባቸው ዕቃዎች አቅርቦት ሰንሰለት ውስጥ ተሳታፊ የሆነ ማንኛውም ላኪ በእጁ የሚገኙትን የኤክሳይዝ ታክስ የሚከፈልባቸውና የኤክሳይዝ ቴምብር ያልተለጠፈባቸው ወይም ምልክት ያልተደረገባቸውን ዕቃዎች ለገበያ ማዋል አይችልም ተብሏል። የገንዘብ ሚኒስቴር የኤክሳይዝ ቴምብርና የኤክሳይዝ ስርዓትን በማዘመን የኤክሳይዝ ታክስ ገቢን ከ3 እስከ 4 እጥፍ ለማሳደግ ማቀዱ ይታወቃል። ሚኒስቴሩ ከፍተኛ ገቢ መሰብሰብን እንዲያስችለው የኤክሳይዝ ታክስ የሚከፈልባቸው ምርቶችን የመከታተያ ሂደትም አሻሽሏል። በተመረጡ ዕቃዎች ላይ ቴምብር መለጠፍ ያስፈለገው የኤክሳይዝ ታክስ የተጣለባቸው ዕቃዎች በኮንትሮባንድ በብዛት ወደ ሀገር ውስጥ በመግባታቸው ምክንያት ከኤክሳይዝ ታክስ የሚሰበሰበው ገቢ ዝቅተኛ በመሆኑ እንደሆነ ታውቋል። ታክሱ የተጣለባቸው ምርቶች የሚያመርቱ ድርጅቶች ተገቢውን ታክስ አለመክፈላቸውም ለቴምብሩ አስፈላጊነት በምክንያትነት ተጠቅሷል። ከዚህም ባሻገር መንግስት ከቀረጥ ነፃ የሚገቡ ዕቃዎች ላይ ቴምብር በመለጠፍ ከቀረጥ ነፃ ከገቡ በኋላ ለገበያ የሚቀርቡ ዕቃዎችን የመቆጣጠር እቅድ እንዳለውም ታውቋል። በዚህም ከቀረጥ ነፃ የገቡ ዕቃዎች እንዳይሸጡ ለመከላከል ወይም ከተሸጡ ደግሞ ዕቃዎቹ ሲገቡ ሊከፈልባቸው ይገባ የነበረውን ግብር እንዲከፍሉ ይደረጋልም ተብሏል። ሚኒስቴሩ የቴምብር ስርዓቱን በተመለከተ መመሪያ እንዳዘጋጀና ቴምብር እንዲለጠፍባቸው በቅድሚያ የተመረጡት የአልኮልና የሲጋራ ምርቶች መሆናቸው ተሰምተዋል። የኤክሳይዝ ቴምብርን ተግባራዊ ማድረግ የኤክሳይዝ ታክስ ገቢን ከ300 እስከ 4% ከፍ ሊያደርግ እንደሚችል ነው የተገለጸው። ታክሱ በታቀደው ልክ እንዳይሰበሰብ ካደረጉት መካከል የኤክሳይዝ ታክስ የተጣለባቸው ዕቃዎችና አገልግሎቶችን የመከታተልና የግልጽነት ጉድለት እንደ ምክንያት መቀመጣቸውን ሚኒስቴሩ ጠቁመዋል። ቴምብሩ የሸቀጦችን ክትትል እንደሚያሻሽልና ከፍተኛ ገቢ እንደሚያስገኝም ታምኖበታል። ሚኒስቴሩ የኤክሳይዝ ታክስ የተጣለባቸው ዕቃዎችንና አገልግሎቶችን የመከታተያ መመሪያ በማዘጋጀት ማጠናቀቁም ታውቋል። በሌላ በኩል ደግሞ ለውጭ ባለሀብቶች ተከልክለው የቆዩ የንግድ ኢንቨስትመንት መስኮች ክፍት መሆናቸው ተሰምቷል። ለውጭ ባለሀብቶች ተከልክለው የቆዩ የገቢና ወጪ በጅምላና በችርቻሮ ንግድ ስራዎች ላይ ለውጭ ባለሀብቶች ክፍት ሊደረጉ መሆኑ ተገልጿል። ጉዳዩን አስመልክቶ የኢትዮጵያ ኢንቨስትመንት ኮሚሽንና የንግድና ቀጠናዊ ትስስር ሚኒስቴር በጋራ በሰጡት መግለጫ ለበርካታ ዓመታት ብዙዎቹ የገቢ፣ የወጪ፣ የጅምላና የችርቻሮ የንግድ ስራ መስኮች ለውጭ ባለሀብቶች ተሳትፎ ተከልክለው መቆየታቸውን አስታውሰዋል። ይህም የሆነው የሀገር ውስጥ ባለሀብቶች ከውጭ ባለሀብቶች ውድድር ጫና እንዲጠበቁ በማድረግ ካፒታል እንዲያፈሩ እድል ለመስጠትና በውስጥ አቅም ላይ የተመሰረተ ዘላቂ ኢኮኖሚ የመገንባት ዓላማን በመያዝ እንደነበር የኢንቨስትመንት ኮሚሽን ኮሚሽነር ሀና አርአያ ስላሴ በመግለጫው ወቅት ተናግረዋል። ይሁን እንጂ ዘርፎቹን የመዝጋት ፖሊሲ በተገቢው መጠን የሚፈለገውን ዓላማ ከማሳካት አንጻር ክፍተቶች እንዳሉበት ጠቁመዋል። በመሆኑም የሀገርንና የሕዝብን ተጠቃሚነት ለማረጋገጥ ተከልክለው የቆዩ የንግድ ኢንቨስትመንት መስኮች ለውጭ ባለሀብቶች ክፍት ማድረግ አስፈላጊ ሆኖ መገኘቱን ገልጸዋል። በዚህም መሰረት የፖሊሲ ለውጥ ተደርጎ የውጭ ባለሀብቶች መሳተፍ የሚችሉበት መመሪያ መጽደቁን ተናግረዋል። በመመሪያው መሰረትም የውጭ ባለሀብቶች ቅድመ ሁኔታዎችን እስካሟሉ ድረስ በጥሬ ቡና፣ በቅባት እህሎች፣ ጫት፣ ጥራጥሬ፣ ቆዳና ሌጦ፣ ዶሮና የቁም እንስሳት መላክ የውጭ ንግድ ላይ መሳተፍ ይችላሉ ነው የተባለው። ገቢ ንግድን በተመለከተም ከማዳበሪያና ነዳጅ በስተቀር በሁሉም የገቢ ንግድ ኢንቨስትመንት ላይ መሰማራት የሚችሉ ሲሆን በጅምላ ንግድ ደግሞ ከማዳበሪያ ጅምላ ንግድ በስተቀር መሳተፍ ይችላሉ ተብሏል። በችርቻሮ ለሚሰማሩ የውጭ ባለሀብቶች በተመለከተ ደግሞ በሁሉም የችርቻሮ ንግድ መሰማራት እንደሚችሉ ተመላክተዋል። የንግድ ዘርፉ ለውጭ ባለሀብቶች ክፍት መደረጉ የንግድ ስርዓትን በማዘመን ለሸማቾች በሸቀጦች ዋጋ ቅናሽና እንደ ሀገርም ኢኮኖሚን ከማሳደግ አንጻር ጉልህ ሚና ይጫወታል ተብሏል። መመሪያው የተፈለገውን ዓላማ እንዲያሳካም በርካታ ተቋማትን ያካተተ ቋሚ የጋራ ኮሚቴ እንደሚደራጅም ተመላክቷል። ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።